ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ራሄል ነኝ ከዜማ ቲዩብ። እንኳን ወደ ዜማ ቲዩብ በሰላም መጣችሁ። ዛሬ ልክ እንደ ሁል ጊዜው ለገላችን የሚስማማ፣ ለፊታችን የሚስማማ እንዲሁም ደግሞ ለእጃችን ቆዳ የሚስማማ በቤታችን ውስጥ ቆንጆ scrub እንዴት እንደምንሰራ አሳያችኋለሁ ማለት ነው። ወደ አሰራሩ ከመሄዴ በፊት ግን እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ የምንናፍቃትን ሁሌም በአእምሯችን የምንስላትን ሀገራችንን ፈጣሪ እንደ ቀድሞ ይመልስልን ማለት ነው። ሁላችሁም ጸሎት አድርጉ። እሺ፣ scrub ኣችንን ለመስራት የሚያስፈልገን ምንድን ነው? ዋነኛው ነገር መንደሪን ነው የሚያስፈልገን ማለት ነው። ስለዚህ ይህንን ልጣጩን ነው የምንጠቀመው፣ ልጣጩን ብቻ ማለት ነው። በደንብ ታጥባችሁት ይህንን ከላጣችሁት በኋላ ማለት ነው ምን እናደርጋለን? እኔ የራሴ ያዘጋጀሁት ስላለ ነው ለእናንተ ለማሳየት ያክል እዚህ ጋር ብልጦም it's okay። ስለዚህ ልክ እንደዚህ ቅርፊቷን ልክ እንደዚህ ወስዳችሁ ለአንድ ቀን ያክል አሳድሩት ማለት ነው። ደረቅ እንዲልላችሁ ወይንም ደግሞ ይሆናል አይደለ ስታስቀምጡት ይሄ አይቆይም። በተለይ ነፋስ ያለበት ወይንም ደግሞ ፀሐይ ያለበት አካባቢ ካደረጋችሁት ማለት ነው ቶሎ ይደርቃል ማለት ነው። ስለዚህ ልክ ሲደርቅላችሁ ትፈጩታላችሁ። በደንብ አድርጋችሁ ትፈጩትና ልክ እንደዚህ አያችሁ፣ ልክ እንደዚህ በደንብ እንትን የሆነ እጃችሁ ላይ ይኸው እንደምታዩት ማለት ነው። በደንብ አድርጋችሁ ትፈጩታላችሁ ማለት ነው። በደንብ ከዛ ከፈጫችሁት በኋላ ነው ውህዱን መስራት የምንችለው ማለት ነው። ሌላ ደግሞ የሚያስፈልገን ምንድነው? ማር ነው የሚያስፈልገን ማለት ነው። ከዛ በተጨማሪ ደግሞ የ rose water ያስፈልገናል ማለት ነው። ከዛ ሌላ ደግሞ vitamin E ያስፈልገናል። እንዲሁም ደግሞ ስኳር ያስፈልገናል ማለት ነው። ሌላ ተጨማሪ ደግሞ እዚህ ጋር ትኩስ ወተት አለኝ ማለት ነው። ስለዚህ በእነዚህ ነው ውህዳችንን መስራት የምንችለው ማለት ነው። ከዛ በፊት ግን ምን አድርጋለሁ ይመሰላችሁ? ይህንን ስትፈጩት አሁን ለምሳሌ ልክ እንደዚህ ከተጠባበቀባችሁ ማለት ነው በደንብ እያደረጋችሁ እንደዚህ መለየት ይኖርባችኋል። በደንብ ሁሌም እንደምለው የሆነ ነገር ስትሰሩ መጀመሪያ እጃችሁ ንጹህ መሆን አለበት አይደለ? በተለይ ለፊታችን የምንሰራው ከሆነ ለፊታችን ቆዳ ወይንም ደግሞ በአጠቃላይ ለሰውነታችን የምንሰራው ከሆነ እጃችን ንጹህ ነው መሆን ያለበት፣ ቆሻሻ መሆን የለበትም። ማለት ያው ቆሻሻ በእርግጥ እንዲሆን አናደርገውም እጃችንን፣ ነገር ግን የማይታዩ ነገሮች ስለሚኖሩ እጃችን ላይ ወዲያው መታጠብ ይኖርብናል ማለት ነው። ውህዱ ልክ እንደዚህ ወይንም ደግሞ ጓንት መጠቀም። ይህንን ማሸቱ ጥቅሙ ምንድን ነው? መፈርፈሩ በኋላ ላይ ማሩንም እንደገናም ደግሞ ስኳሩንም ሁሉንም ስናደርግ እንትን ሊልብን ይችላል፣ ጥብቅብቅ ሊልብን ይችላል። ስለዚህ ከዛ በፊት ግን ልክ እንደዚህ አድርገን ከለየ ነው ቆንጆ ነው ማለት ነው። አያችሁት? በጣም ይቅርታ በዛውም ሳልነግራችሁ የረሳሁት ነገር እዚህ ጋር avocado oil አለኝ ማለት ነው። እናንተ ለፊታችሁ ወይንም ደግሞ ለገላችሁ የሚስማማችሁ ማድረግ ትችላላችሁ። እኔ በእርግጥ የ almond ና አቮካዶ በጣም ለሰውነት የሚስማሙኝ ዘይቶች እነሱ ናቸው ማለት ነው። ስለዚህ ይሄንን የምጠቀመው፣ እናንተ ግን olive oil ን ማድረግ ትችላላችሁ። የተስማማችሁን እናንተ የሚስማማችሁን ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ላይ ምን አደርጋለሁኝ? የተወሰነ ስኳር አደርጋለሁ ማለት ነው። ይህንን እኔ ለገላዬም ጭምር ስለምሰራ ነው እንደዚህ የማደርገው ማለት ነው። ስለዚህ እዚህ ጋር ደግሞ እንደምታዩት ሞቅ ያለ ወተት አለኝ ብያችኋለሁ። ከዛ ይሄን አደርጋለሁኝ። ከዛ እናንተ መጠን የማልነግራችሁ ለራሴ ስለሆነ እዚህ ጋር የማዘጋጀው ቢበዛም ችግር የለውም፣ ጉዳት የሌላቸውን ነገሮች ስለሆኑ ነው ማለት ነው። ከዛ በኋላ ምን አደርጋለሁኝ? የ rose water ኤን እጨምራለሁኝ ማለት ነው። ከዛ እዚህ ጋር የተወሰነ ጠብታ፣ አንድ ሁለት ጠብታ vitamin E አደርጋለሁኝ ማለት ነው። ከዛ እዚህ ጋር ማብዛት የሌለብን ምን መሰላችሁ? ማራችንን ነው። ማር የተወሰነ ብቻ ነው ማድረግ ያለብን ማለት ነው። ስለዚህ ማር ስንት ማንኪያ አደርጋለሁ? 2 የሾርባ ማንኪያ አደርጋለሁ ማለት ነው። ምክንያቱም ስኳር ስለተጠቀምን እዚህ ጋር አንድ፣ ከዛ ሁለት። ከዛ ይሄንንም የማደርገው 2 ማንኪያ ብቻ ነው ማለት ነው። ያው ከዛ እንደዚህ አደርግና ይሄኛውን ውህዳችንን በደንብ አድርገን
እንግዲህ የፊት steam ጠቀሜታው ምንድን ነው? ብጉር እንዳይኖርብን እንዲሁም ደግሞ ቆዳችን ቶሎ እንዳያረጅ፣ ባክቴሪያ ፊታችን ላይ ካለ እንዲሁም ለዛም ያገለግላል ማለት ነው። ቆዳችን የተደፈነ ከሆነ፣ ቆዳዎቻችን ውስጥ ያሉ ትናንሽ ቀዳዳዎቻችን የተደፈኑ ከሆነ እነሱን ለመክፈት ይረዳናል ማለት ነው። እጅግ በጣም ጠቀሜታ አለው። በሳምንት አንዴ ወይንም ደግሞ scrub ከማድረጋችን በፊት ወይንም scrub አድርገንም ቢሆን ማሳጅ እያደረግን ፊታችንን እንደዚህ ብንጠቀም ፊታችን ቆንጆና ጤናማ የሆነ ቆዳ እናገኛለን ማለት ነው። ምክንያቱም steam ካላደረግን ወይንም ደግሞ ፊታችንን scrub እያደረግን ካላጸዳነው በስተቀር ፊታችን ላይ አላስፈላጊ ብጉሮች፣ ጥቋቁር ነገሮች ፊታችን ላይ ይወጡና የተለያየ color እንድንይዝ ያደርገናል። እና በሳምንት አንዴ ቢያንስ ቤታችን ውስጥ እንደዚህ አይነት steamer ባይኖረንም እንኳን በብረት ድስት አድርገን መጠቀም እንችላለን ማለት ነው።
ከዛ ያው እንደምታዩት በደንብ አድርጌ ፊቴን steam አድርጌያለሁ ማለት ነው። ምክንያቱም ይሄ ስኳር ስላለው በደንብ ፊታችንን እያሸን steam ማድረግ አለብን ማለት ነው። ስለዚህ ውህዴን ልክ እንደዚህ ወስድና ሽታ በጣም ነው ደስ የሚለው ማለት ነው። በጣም ይሄንን ለገላችሁም ለእጃችሁም እንዲሁም ደግሞ
እሺ፣ የዚህ scrub ጠቀሜታ ምንድን ነው? አንደኛ በተለምዶ የብርቱካን ልጣጭ እላዩ ላይ ነው ቫይታሚን ሲ ያለው፣ ብርቱካኑ ላይ ሳይሆን የብርቱካኑ ቅርፊት ላይ ማለት ነው። ስለዚህ እጅግ በጣም ጠቀሜታ የምናገኘው እሱ ላይ ነው ማለት ነው። Normally ቤታችን ራሱ የቫይታሚን ሲ ስንሰራ ልጣጩን ብቻ በመውሰድ ቀቅለን እንደ spray ልንጠቀመው እንችላለን ማለት ነው። ይሄኛው ግን ምንድን ነው ጠቀሜታው ካላችሁኝ ፊታችን ላይ የሚወጡ ብጉሮችን፣ ጥቋቁር ነገሮችን ባለፈውም ሰርቼላችኋል። ስለዚህ ምንድነው ጠቀሜታ? ዋናው የቫይታሚን ሲ ከመሆኑ በተጨማሪ ጸረ ባክቴሪያና ጸረ ተዋሲያን ስለሆነ ፊታችን ላይ ምንም አይነት ነገር እንዳይገኝ ይረዳናል ማለት ነው። በጣም ያግዘናል። በዚህም በተጨማሪ ደግሞ ማሩም ለፊታችን እጅግ በጣም ጠቀሜታ አለው። አቮካዶም እንደዚሁ እንግዲህ ቫይታሚን ኢ ስለሆነ እጅግ በጣም ቆንጆ ነገር ነው ማለት ነው ለፊታችን የሚረዳን። ወተቱም እንደዛው አብዛኛውን ጊዜ እጃችን ጥቁር ከሆነ ወይንም እግራችን ጥቁር ከሆነ ያንን ነገር ከቀን ወደ ቀን ለማንጣት ይጠቅመናል ማለት ነው። ዝም ብለን እየነከረን እንኳን ብንጠቀም ማለት ነው።
እጃችሁን በደንብ አድርጋችሁ መቀባት። ስለዚህ እጄን ታጥቤ መጥቻለሁ ማለት ነው። በጣም የእውነት ነው የምላችሁ፣ በጣም ነው እጄ የለሰለሰው፣ እጅግ በጣም ማለት ነው። በጣም እጄ ለስልሷል ከምነግራችሁ በላይ። ይሄን ውህድ በእርግጥ እጠቀመዋለሁኝ፣ በተለይ በጣም ለገላዬ ነው የምጠቀመው ማለት ነው። ለፊቴ እሰራለሁኝ፣ ግን በቃ ልክ ሻወር ልገባ ስል ነው ይሄንን የሆነ ነሰረሰር አድርጌ የምጠቀመው ማለት ነው። ስለዚህ በጣም ነው ሰውነት የሚያለሰልሰው፣ እጅ የሚያለሰልሰው ማለት ነው። ስለዚህ ይሄንን አሁን ፊቴ ላይ የተቀባሁትኝ ልክ እንደዚህ በ steam እያደረግኩኝ አሸት አሸት አደርገዋለሁ ማለት ነው። እዚህ ስር ግን እንዳታሹት፣ ሙሉ ፊታችሁን ስታሹ ቀስ እያላችሁ ነካ ነካ እንደማድረግ ያክል ማለት ነው። እሺ ይኸው በደንብ አድርጌ ፊቴን ታጥቤ መጥቻለሁ ማለት ነው። የእውነት ነው የምላችሁ፣ ይህንን ውህድ ደጋግማችሁ 3 ቀን ባልሞላ ጊዜ ውስጥ ፊታችሁ ላይ ያሉት ነገሮች ላይ ለውጥ ታያላችሁ ማለት ነው። ስለዚህ ያልኳችሁ የነገርኳችሁ ለፊታችሁ እንዴት እንደሚስማማችሁ ዘርዝሬያለሁኝ ማለት ነው። ስለዚህ እነሱ ነገሮች ለእናንተ ይስማማችኋል፣ ይጠቅማችኋል ብዬ አስባለሁኝ ማለት ነው። ስለዚህ አሁን ምን አደርጋለሁኝ፣ ፊቴ ላይ ትንሽዬ vitamin E ወስድና ምንም ባትቀቡ ችግር የለውም። ያው እንደምታዩት ወዝ አለው፣ ምክንያቱም የ vitamin E ም ጨምሬበት አለው፣ እንዲሁም ማሩም አለ፣ እንዲሁም ደግሞ አቮካዶም አለ። ስለዚህ ወዝ አለው። ነገር ግን ስትታጠቡ በሳሙና ከታጠባችሁ ወይንም ደግሞ ፊታችሁ ልክ እንደኔ ደረቅ ከሆነ ምን ያስፈልጋችኋል? በጣም በቃ ሽታው በጣም ነው ደስ የሚለው የ scrub ኡ ማለት ነው። በጣም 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 ሽታው ደስ ይላል። እንዲሁም ደግሞ ፊታችሁን እጃችሁን ልስልስ ነው የሚያደርገው። በጣም በተለይ እጃችሁ በስራ የተጎዳ እጅ ከሆነ በሎሚና በስኳር ወይም ደግሞ በማርና በስኳር ብቻ ከምታሹት በጣም ቀላል ነው። እንትኑን ብርቱካኑን ልክ እንደዚህ እየበላችሁ እናንተ ልጣጩን ደግሞ በዚህ መልኩ መፍጫ ከሌላችሁ ፈቅፍቃችሁ መጠቀም ትችላላችሁ። ዛሬም ቪዲዮ እንዴት አያችሁት? እንደምትወዱት በጣም እርግጠኛ ነኝ። እንዳልኳችሁ እንግዲህ የሰራሁትን ለእናንተ የሚጠቅማችሁ ወይንም ደግሞ ሞክራችሁት የወደዳችሁት ከሆነ ከስር ለውጣችሁን ብትነግሩኝ ደስ ይለኛል ማለት ነው። ከዚህ በፊት የሰራሁላችሁ የአይን ስር ጥቁር ማጥፊያ ሰርቼላችሁ ነበር ማለት ነው። ስለዚህ እኔ በጣም ለውጥ አግኝቼበታለሁ ከምላችሁ በላይ እዛም ቪዲዮ ላይ ተናግሬያለሁ። 4 ቀን ያክል መጀመሪያ ሞክሬዋለሁኝ ወደ እናንተ ከማምጣቴ በፊት ቪዲዮ ማለት ነው። ስለዚህ ከዛም በኋላ ደግሞ የሰራሁትን እያደረግኩኝ ነበረ። ስለዚህ በጣም ለውጥ አይቼበታለሁኝ። እናንተም ሞክራችሁት ከሆነ ከስር እሱንም ጻፉልኝ። ያላያችሁ ሰዎች ካላችሁ ደግሞ description ላይ አስቀምጥላችኋለሁ ማለት ነው link ኡን። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ይህን ቪዲዮ ከወደዳችሁት ለወዳጅ ዘመዶቻችሁ share ማድረጋችሁን አትርሱ። እንዲሁም ደግሞ ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። እንግዲህ ሁሌም እንደምለው እግዚአብሔር አምላክ ሀገራችንን ባርኮ እና ቀድሶ አሁን ካለችበት ችግር እሱ በፈቃዱ ያውጣን እላለሁ ማለት ነው። ሁላችሁም ጸሎት አድርጉ። ሀገራችን ኢትዮጵያ እውነት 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 ታምሮብናለች እና ሁላችንም ጸሎት እናድርግ። ለቤተሰቦቻችን ሰላም ስንል፣ ቀጣይ ለወደፊት ላለው ትውልድ ስንል ሁላችንም ጸሎት በማድረግ ብቻ ፈጣሪያችንን መለመን አለብን ማለት ነው። ስለዚህ በሌላ ቪዲዮ እስከምንገናኝ ሁላችሁንም እጅግ በጣም ነው የማከብራችሁ የማመሰግናችሁ ማለት ነው። Bye bye.